እሺ አቡዬ፣ ይሄ ድምፅ ይገባል እንዴ? ቤቴ ተከራዮች ሙስሊሞች ናቸው፣ ጾመኞች እንትን ከፍተዋል።
መንዙማ።
ይገባል?
አይገባም። I miss በጣም መንዙማ። አባቴ ማታ ማታ ረመዳን ላይ ከፍጡር በኋላ ተራዊ ሰግዶ ከመጣ በኋላ መንዙማ ተከፍቶ ቤታችን ድምቅ ነው የሚለው። በቃ ረመዳን ላይ አይ ቡና ተፈልቶ ምናምን አባቴ ጫት በቃ መንዙማ ተከፍቶ፣ ወይኔ በጣም ናፈቀኝ ልጅነቴ። በጣም ቆይቷል። የዛሬ 16 ዓመት ምናምን ነው የምላችሁ። እሺ ትዝታዬ ተቀሰቀሰ።
አዎ፣ እኔ ዝጉ ማለት ከበደኝና ነው እኮ፣ ዝጉ ማለት ከብዶኝ ነው።
ኧረ
ካልገባ
አልገባም፣ ግን ቢገባም ምንም ችግር የለም።
እሺ ልጀምር።
አዎ መስጠናል።
እሺ ከየቱ ጋር ልጀምረው መሰለሽ? ቆይ፣ 2001 ዓመተ ምህረት ላይ ነው። አንዲት ቆንጅዬ ወጣት ልጅ የራሷ ፍቅረኛ ነበራት። የደህና ቤተሰብ ልጅ ነች፣ ሙስሊም ነች። ፍቅረኛዋ ክርስቲያን ነው። ታረግዝለታለች። ማርገዟን ስትነግረው
ገጣሚ ለማ በተቻለ
አስወጪው እንኳን ቢላት ቆንጆ ነው።
ሃይማኖት አትግለጽ፣ የተለያዩ እምነት ተከታይ ናቸው ቢባል ደስ ይለኛል። ሃይማኖት ባይገለጽ፣ ሃይማኖት፣ ብሔር ምናምን።
እሺ። እና ማርገዟን ስትነግረው ይክዳታል። አላቅም በአይኔ እንዳላይሽ ብሎ ያባራታል። ልጅቷ ያላት አማራጭ ለማስወጣት መሞከር ነው። አራት ጊዜ ትሞክራለች፣ እምቢ ይላታል። አልወጣም አለ። በሆዷ ውስጥ እያደገ መጣ። ተጎዳች። አማራጭ የላትም። ከቤተሰቦቿ ጠፍታ ጓደኛ አለቻት ካፍቴሪያ የምትሰራ፣ ቤት ተከራይታ የምትኖር፣ እሷ ጋር ተጠግታ ቁጭ ብላለች። ጓደኛዋ ጠዋት 12 ሰዓት የወጣች ማታ 2 ሰዓት ተኩል ነው የምትገባው ካፍቴሪያ። ቀኑን ሙሉ ካለ ትበላለች፣ ከሌለ ተኝታ ነው የምትውለው። ያቺ ጓደኛዋ ስትመጣ ነው የምታቃምሳት። ይህ በእንዲህ እንዳለ እኔ ኮንስትራክሽን ሙያተኛ ነኝ። የተለያዩ ኮንትራቶች ምናምን እየወሰድኩ እሰራለሁ። አጋጣሚ የሆነ ቤት አዲስ ቤት የሚሰራ ነው። ያን ኮንትራት ከባለቤቱ ጋር ተነጋግሬ ተፈራርሜ ጀመርኩ። ቦታው ላይ እቃ ሲሚንቶ፣ አካፋ ምናምን የኛ የግንበኛ የአናጺ እቃዎች፣ ፌሮ፣ ብረት፣ ብሎኬት የምናስቀምጥበት ቦታ የለም። ከጎን ያለ ቤት አንድ ክፍል ቤት የተከራየ ነበር። ሴትየዋን አባብሎ ሰውየው ይከራያል። እቃ የምናስቀምጥበት ማታ እያስገባን እቃውን ጠዋት እናወጣለን። አሁን ጠዋት እቃ ልናወጣ ስንሄድ የምትከፍትልን አንድ ቆንጅዬ ወጣት ልጅ ነች። ማታ ላይም በሩን የምትከፍትልን የምትረከበን እሷ ነች። እንዲህ እንዲህ እያልን ከአንድ ወር በላይ እዛ ቆየን። ቡና የምታመጣልን አንዲት ልጅ አለች። አዙራ የምትሸጥ ነች። እያመጣች ቡና ትሰጠናለች። አንድ ቀን እሁድ ባለቡናዋ ትቀርብናለች። ሰራተኞች ሁሉ ቡና ቡና ሲሉ ያቺ በር የምትከፍትልን ልጅ እኔ ላፍላላችሁ እዚህ አለች። ደስ አለኝና 100 ብር ሰጠዋት። አቀራረበች፣ አፈላላችልን። መልስ 40 ምናምን ብር ስትሰጠኝ ውሰጂው አልኳት። እምባዋ ዱብ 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 እያለ ነው የረገፈው። አለቀሰች በጣም። ምን ነው አልኳት። ማልቀስ ምን በቃ አረጋጋዋትና ወደ ስራ አልኩኝ። ሰዎቹን አሰማርቼ ንገሪኝ እስቲ ምንድን ነው ያስለቀሰሽ አልኳት። ልጅቷ የቷ ነች? ያቺ ፍቅረኛዋ አስረግዞ የካዳት ወጣት ልጅ ነች። በሆዷ ልጅ ይዛለች። ታሪኳን ስትነግረኝ ሳትበላ የምትውልባቸው ቀናቶች በርካታ ናቸው። በጣም ተጎሳቁላለች፣ ተጎድታለች። አይዞሽ አልኳት። አሁን ፍላጎትሽ ምንድን ነው?
ታሪኩ እንደነገርሽኝ ከአንዴም አራት አምስት የሞከርሽ አልወጣ አለ። አንቺ ተሰቃየሽ፣ ብዙ ደም ፈሰሰሽ። ያ መውለድ ነው። ሐኪምስ ምን አለሽ? ልጁስ ውስጡ ደህና ነው ወይ? ይሄን ጠየቅኳት። አዎ ደህና ነው ብለውኛል። ከዛ በኋላ ብርም ስለሌለኝ ሌላ ሕክምና checkup ም አልሄድኩም። እሺ ነገ ጠዋት ተዘጋጅልኝ አልኳት። ሰራተኞች አሰማርቼ እንድትመረመር አደረግኳት። በጥሩ ሁኔታ ነው ያለው ልጁ፣ ደህና ነች። ግን እሷ ከፍተኛ ጉዳት አለባት። ይሄ ተነገረኝ እና ምንድን ነው ፍላጎትሽ? አክስት አለችኝ ጅጅጋ ከተማ፣ እዛ ሄጄ እሷ ጋር መውለድ ነው የምፈልገው፣ ነይ ብላኛለች። እሺ አስፈላጊውን ነገር አደረግኩ። መቀያየሪያ ልብሶች ለሴት ልጅ የሚያስፈልጉ ለምትወልድ ሴት ገንዘብ፣ ምሽቲዎች መቀያየሪያም አድርጌ ስልክ አላት፣ ስልኬን ሰጥቼ እሷንም ስልክ ይዤ መጥቼም አይጠይቅሻለሁ፣ ስትወልጂም ማንኛውም ነገር አሟላለሁ። ቻው ሸኘኋት። እሷ ወደዛ እንደሄደች ስልኳ ተሰረቀ። በቃሏ አታውቀውም። እኔን እኔ ስደውል የሚያነሳው ሌላ ሰው ነው፣ ወንድ ነው፣ ይሳደባል። ከመሬት አግኝቼ ነው አላውቅም ይላል። ብለምን ምን ብል ማግኘት አልቻልኩም። ተሳፍሬ ሄድኩኝ። ግን የት ብዬ ላግኛት? መዞር ብቻ ሆነ ጅጅጋ ከተማ ውስጥ። 3 ቀን ቁጭ አልኩ፣ ተመለስኩ። አሁንም 15 ቀን ቁጭ ብዬ ተመልሼ ሄድኩ፣ አልቻልኩም። ለሶስተኛ ዙር ሄድኩ፣ አልቻልኩም ማግኘት። በዛው ተራራቅን። ከተወሰነ ጊዜ በኋላ ሕፃን ልጅ አቅፋ መጣች። እጅግ በጣም እጅግ በጣም ሀቡ ተጎድታ ተጎሳቁላ ያቺ ቆንጆ ልጅ ጠውልጋ ንፋስ መቷት በጣም ታማ ትስላለች። እጅግ ተጎሳቁላ ነው የመጣችው። አዘንኩ፣ አለቀስኩ። ከሰራተኞቹ መካከል ቤት ፈልጉ አልኩ፣ አዘዝኩ። ተፈለገ ወህኒ ቤት አካባቢ ሁለት ክፍል ቤት ኪራይ ተገኘ። እንዳሁኑ ጊዜው አልከፋም። 7,000 ብር ሁሉን ነገር አሟላልኝ። በቃ ፍራሽ፣ ትራሶች፣ ምንጣፍ፣ ሰሌን፣ ፔርሙዝ፣ ሳህን፣ ትሪ ምናምን የሚያስፈልገውን ነገር አሟልቼ መኮሮኒ፣ ሩዝ ምናምን ገዛዝቼ እዛ ቤት እንድትከራይ ቁጭ እንድትል አደረግኳት። ለ9 ቀን አልሄድኩኝም። ስራ ስራዬን ስል መጣች ስራ ቦታ። ምነው ጠፋ? ሁሌ አስበዋለሁ። በቃ ታውቂያለሽ፣ ድክም እያለኝ ማታ ወደ ቤት መሮጥ ሆኖ ነው። በቃ ዛሬ አንቺ ጋር መሻለሁ በጊዜ መጣና ብዬ ወደ 9 ሰዓት አካባቢ ላይ ሄድኩ። ፏ አድርጋ ቡናውን አፈላልታ ምናምን ተቀበለችኝ። እዛ ቁጭ አልኩ። ማታ 2 ሰዓት ላይ ለምን አንጋባም ነው ያልኳት። በቃ ድንገተኛ ጥያቄ። ድንግጥ አለች። እኔ ምን አደርግልሃለሁ? አንደኛ የሰው ልጅ እስካሁን የሆንክልኝ ውለታ ራሱ ከአቅሜ ከአይምሮዬ በላይ ነው። በዚህ ላይ እንዲህ ታምሜ ያለሁ ምንም ችግር የለም፣ ልጁም ልጄ ነው፣ ህመሙም ይዳናል። ፍላጎትሽ ከሆነ። ማመን አቃተኝ አለች። እመኚ፣ እውነቴን ነው። እሺ አለች። ሄድኩ። ጠዋት ወደ ሕክምና ነው የወሰድኳት። አሁን አለማያ ዩኒቨርሲቲ ገዝቶት አለማያ ዩኒቨርሲቲ ህይወት ፋና ሆስፒታል ተጠቃለለ። ሳምባ ነቀርሳ ሆስፒታል የሚባል አለ። አጋጣሚ የእህቴ ባል፣ የትልቋ እህቴ ባል ነርስ ነው፣ እዛ ይሰራል። ለረጅም ዓመት ከተመረቀ ጀምሮ ከደርግ ጊዜ እዛው ነው። እዚህ በሳምባ በሽታ በንፋስ ያለው እሱ ነው። ምርመራዋ ተደረገ። ምን ተባለ? ለ1 ዓመት ከ2 ወር መድኃኒት እንድትወስድ ታዘዘላት። አደገኛ ሁኔታ ላይ ነው ያለችው ተባለ። ግድ ይለኛል መታገስ። ማስታመም ጀመርኩ። ይህ በእንዲህ እንዳለ ቤተሰቦቼ ቤት መግባት ሳቆም እዛኛው ቤት ስመላለስ ምንድን ነው ነገሩ ሲሉኝ፣ በቃ ፈራኋችሁ፣ የሆነች ልጅ አርግዛ ወልዳልኛለች። በድብቅ ቁጭ አልኩ። አሁን አመማት። በቃ እሷ ጋር ማደር ጀመርኩ። ተከራይቼ ቁጭ አድርጌያት ነው ስል እኔ ነኝ እና ፀሐይ በየነ አለች። እኔ እያለሁ ታዲያ ልጄና የልጄ ሚስት ይሰቃያሉ አለች። ሄደች ስብስብ አርጋ የምን ኪራይ ነው ወደ ቤት ገባን። ደስ አለኝ። እናቴ ነጋዴ ነች። ከጎጃም ከምናምን ማር፣ ቅቤ አረቄ በኤፒሳር የመታች ምስነግድ ለመስሪያ ቤት ሁሉ ማርና ቅቤ አከፋፋይ ነች። ማሩንም ቅቤውንም ቡላውንም ጁሱንም እያልኩ ስራም ጦፎልኛል እየሰራው አስታመምኩ። እንግዲህ የንፋስ በሽታ ያው ታውቁታላችሁ። ጾታዊ ግንኙነት ማድረግ አይፈቀድም። ታግሼ አስታመምኩ። ያቼ መሰለች መለሎ ቆንጆ ልጅ ፍክት አለችልኝ፣ አማረች፣ ዳነችልኝ። ታማ በነበረበት ሰዓት እግሯን ማጥባት እኔ ነኝ፣ ልብሶችን ማጠብ እኔ ነኝ። ጸጉሯ የህንድ ጸጉር ነው የሚመስለው በላዋ ላይ ጸጉሯን ምልግ እኔ ነኝ። በቃ አሽሞነሙናታለሁ። ጥፍር ቀለም መቀባት እኔ ነኝ። ቅብርር እያረኳት በዛው ለምዶብን ከዳነች በኋላ ሁሉ እኔ ልብስ አጥባ አታውቅም። በቃ አባት እንጂ ባልሰጠኝ አትልም። በዛ ሁኔታ ላይ ያለን ልጁ አይፋፋም። በየ15 ቀን ሆስፒታል መመላለስ ነው። እንሄዳለን። ሽሮፕ ነው የሚያዙት፣ ይመረመራል። ተጠራጠርን እሷ ላይ ያ ስለነበር ምናልባት ህፃኑም ተይዞ እንደው በሚል ብዙ ምርመራ ተደረገ። እዛ ሆስፒታል እህቴ ባልጋ እየወሰድ ነው አይገኝ በሽታው። በቃ ስቃይ ነበር። እግዚአብሔር ያለው ቀን አንድ ቀን ሳይ በልጁ ላይም ተገኘ። ህፃን ነውና ልጁ በእንክብካቤ ለሱም የ8 ወር ድረስ የሚከታተለው መድኃኒት ተሰጠ። አስታመምኩ። በዚህ ሁኔታ ላይ ያለን የእኔ ተረገዘ፣ ተወለደ። የኔ ይሄ ሁሉ ሲሆን የእሷም የኔም ወገኖች ሁለቱም ልጆች የራሳችን መሆናቸውን ነው የሚያውቁት። ቃል አስገብቻታለሁ። ፈለገ ነገር ቢመጣ የለማ ልጅ ነው እንድትይ ነው ትልቁን። በቃ በዛ ሁኔታ ላይ የኖርን አንድ መጥፎ ጊዜ መጣ። አወዳ የምትባል ከተማ ስራ ኮንትራት ይዤ እየሰራው እዚህ ጋር ባመጣትና እኮ እንቁላል ፓስታ ምናምን ብትሰራ ሰራተኛው እየወጣ ሌላ ቦታ ነው የሚበላው፣ ሌላ ገቢ ይገኛል በሚል ባለቤቶቹን አስፈቅጄ ትስራ አንጣሉኝ ባለቤቴን አልኳቸው። እንጨት ከዛው ቆርቆሮ መታታን፣ ግድግዳውን ሸራ ወጣጠርንና ምግብ ጀመረች። ብረት ድስቱን ጀበናው ምኑን ገዛዝተን እዛ ስራው ጦፈ። እኔ እሰራለሁ ኮንትራት ስራውን ወስጄ፣ እሷ በምግቡ በኩል ተጧጧፈ ስራው። ሲመሽ እዛው ማደርም ሆነ ሌላም ቤት ተከራየው አወዳይ ጥሩ እየኖርን የማይመለከታቸው ዘመዶቿ ያልሆኑ ሰዎች እሱ ለማ አንቺ ከሊት ስሟን መጥራት ስላልፈለግኩ ነው። ያው እንዴት ነው ሃይማኖታቸው የተለያየ አይሆንም። ወደ አንቺ መጠቅለል አለብሽ ወይ ወደ እሱ። በቃ በጠበጡን፣ በጣም በጠበጡን። ታገስን፣ ታገልን። እዚህ መስራትም የለብሽም አሏት። በዚህ ሁኔታ ላይ ያለን ስራው እየሰፋ ሲሄድ የአክስቶቿ ልጆችን ከገጠር ስታመጣ፣ ሁለተኛ ስታመጣ እናቷንም አመጣች። በጣም ሰፋ። ወደ ሆቴል ነገር ማደግ ጀምሮ ነበር ስራው። ሲበጠብጡን ብዙ ሺህ ብሮች ወደ 165,000 ብር የሰራሁበት አለኝ። ሰባት ቦታ ነው ፎቆች ኮንትራት ይዤ የምሰራው እዚህም እዛም። ወደ ህይወቴም አስጊ ሲሆን ነገሩ ትቼ ገንዘቡንም ሳልወስድ ዕቃዬን ብቻ ይዤ ወደ ሀረር ተመለስኩ። እኔ ቅርብ ነች፣ እኔን ካልሽ ነይ አልኩኝ። አይ ትዳሬን የክፉ ቀን ባሌን ብላ መጣች። ስትመጣ በእናቷ ላይም በአክስቷ ልጆች እዛ በሚሰሩት ላይ ችግር ፈጠሩ። ልንቀሉና ውጡ እናንተም እልህ ተያያዙ ሰዎቹ። አሁን ይህ እንዲሆን ደግሞ አልፈቀደችም። በቃ የውሸት ሁንላቸው አለችኝ። የውሸት ብሎ ነገር የለም። አልሆንም አልሆንም፣ አልቀይርም ሃይማኖቴ መኖር አለብን። አሁን ተመካከርንና ትቼዋለሁ በሚል እዛው ገባች። እሷ እየተደበቀች እኔ ጋር እየመጣች መሄድ ሆነ። እልህኛ ነኝ እኔ። ባለፈው ነግሬያችኋለሁ ታሪኬን። ሰው ተፈርቶ ትዳሬ ይበጠበጣል። የሚስቱ ሽማማ አልፈልግም። ሰው አየኝ አላየኝ በድብብቆሽ አልፈልግም። ከኖርሽ እንኖር፣ ስፈልግ ወደ ናዝሬት አዳማም አዲስ አበባም ስራው ሞልቷል። ኮንስትራክሽን እንሂድ የምትፈሪ ከሆነ እንጂ የሚስቱ ሽማ አልፈልግም። ትግል ሆነ። በቃ ስታመዛዝነው ያ ቢዝነስ የቤተሰቦቿ ጋርም እርቅ ተፈጥሯል። እነሱም እንዳይበጠበጡ እንዳይጎዱባት እኔንም ማጣት አልፈለገች። ታገስኩ፣ ጠበቅኩ። አመት አልሆነም።
ይቁም ግንኙነታችን ብዬ እኔ ልጆቼን ሰብስቤ ቁጭ አልኩ። አሁን ቤተሰቦቿም ቤተዘመድም ሌሎቹም ሆነው ልጆች ለእናት ነው የሚገቡት በክስ ያጣድፉኝ ጀምር። እሞታለሁ እንጂ እኔ ስሞት እንጂ ልጆቼን አልሰጥም ባይሆንኩኝ ስታይ ኮማንደር መሊካ ዩሱፍ ይሏታል። አሁን በቅርብ ሞተች፣ ነፍሷን ይማር። የፖሊስ ጣቢያ አዛዥ ሀረር። ታሪኩን ስትሰማ ዞር በይ ወደዛ ነው ያለቻት። ሴቶች ጉዳይም ደረስን፣ ዞር በይ አሏት። ልጆቹ ለእሱ ነው የሚገቡት። እሷ አትመጣም፣ መክሰስም አልፈለገች። ያው ቤተ ዘመዶች ናቸው። እንዲህ አይነት ባለውለታሽን እንዴት እንዲህ አይነት ነገር አይሆንም አሉ። እኔ ልጆቼን ይዤ ቁጭ ስል አንድ ነገር ብቻ መቼም ከውስጥ የማይወጣ የሚያናድድ ነገር ተፈጠረ። ትልቁን አይወልደውም አሉ ፍርድ ቤት ላይ። በቃ እዛ ጋር ቅስሜ ተሰበረ። ምን አሉ? የኔም ቤተሰቦች ደነገጡ። ምንድን ነው የምንሰማው አሉኝ። በቃ ይሄ ነው እውነቱ ብዬ እውነቱን ዝግዝግ አድርጌ ለእህቶቼም ለእናቴም ስናገር እናቴም አለቀሰች። መወለድ ቋንቋ ነው፣ እኛ አሳድገነዋል፣ ልጁ ልጃችን ነው፣ አንሰጥም አሉ። ህግ ደግሞ አልፈቀደም፣ የማትወልደው አይገባህም አሉኝ። አሁን ትልቁን ስጡኝ ትንሹን ውሰዱ አልኩ። የኔ የኔ ነውና መቼም ይመጣል በሚል አለቀስኩ። አልተሳካልኝም። ግን ብልህና ህይወት ያስተማረኝ ሰው ስለሆንኩኝ ልጆቹ ወንድማማቾቹ ተራርቀው ማደግ የለባቸውም በሚል ይሁን እዛ ቅርብ ስለሆነ አርብ አርብ ሁሌ ይመጣል፣ እሁድ ወደ ማታ ይሄዳል። ቀጣዩ አርብ ላይ ደግሞ የኔ እዛ ይሄዳል፣ እሁድ ወደ ማታ ይመጣል። በእንዲህ አይነት ሁኔታ ህይወታችንን እየገፋን በድብቅ እየተሰራረቅንም አመታቶች ሲሄዱ አይ እንዲህ አይነት ነገር ምን ያደርግልኛል፣ እንግዲህ ያው ማግባት ትችያለሽ አልኳት። አንተ አግባ፣ አንቺ አግቢ፣ አንተ አግባ፣ አንቺ አግቢ። ሁለታችንም ሳናገባ ቀረን። መጨረሻ ላይ ሴት ነች ተሸነፈች፣ ዳሯት። ቅስሜ ተሰበረ። ልጆቹም አደጉ። ትልቁም ቢሰማም አልዋጥልህ አለ። አሁን እንዲህ አይነት ነገር አላቅም እኔ ከለማ ውጭ አባት አላቅም አለ። አሁንም ፍቅር ነን። ትላንት ማታም እንዲያውም live ከፍቶ ቲክቶክ ላይ share አድርጎልኝ ገብቼ ቤቱን ሞቅ ሳደርግለት ነበር። በግጥም ይመጣል ይሄዳል። ይሄኛው ከኔ ጋ ነው። አላወራውም ነበር።
ቲክቶክ live ገብቶ አንተ guest ልጅ አድጎ።
አዎ። አዎ፣ ያኛው ያሳደግኩት ማለት ነው። ግን ያው ልጄ ነው። እኔ አሁንም አይምሮ አይፈቀደ ይሄን ቃል ሳወራው ራሱ ይቀፈኛል ይቀፈኛል። ልጄ ነው። እኔ ከወለድኩት ከዚህኛው አብረኝ ካለው ይበልጥብኛል። 14 አለፈው ወደ 15፣ ይሄኛው ደግሞ 12፣ ግንቦት 3 አሁን የፊታችን 12 ይሞላዋል። ያ 14 አልፎት በቃ 15 ላይ ተጠግቷል። 15 ይለኛል ይሄኛው እየሰማ ነው። ትንሹ አብሮን ያለው እና ሰላም በላት፣ ትወዳት የለ ሀቢባን በድምፅ ሰላም በላት፣ ሀቢባ ይበላት።
ሀቢባ።
ሰላም ነው።
ሰላም ነሽ አክስቴ በላት።
እንዴት ነህ?
እንዴት ነሽ? ደህና ነሽ?
ደህና ነኝ አባቴ። አንተ ደህና ነህ?
ደህና ነኝ።
ትምህርት እንዴት ነው?
ደህና ነኝ። ቆንጆ ነው። ምንም አይልም።
ጎበዝ በርታ። እሺ ትምህርትክ ላይ በርታ።
እሺ። እሺ።
በእንደዛ አይነት ሁኔታ ዳሩብኝ እልሻለሁ። አባቴ ነው እያለች ነው ሁሌ ትመሰክራለች። የበቀደም ታሪኬን ስትሰማ የኔም አይተረከው ለምንድን ነው አለች። እንደ እኔ እተርካለሁ፣ አታርገኝ የምትይ፣ አትፖስተኝ የምትይኝ፣ ፎቶሽን ሁሉ የምከለኪኝ አንቺ ነሽ እንጂ እኔ ሁሌ በቀን በቀን ብፖስትሽ ደስ ይለኛል። አውራው ብላ ፈቀደችልኝ እና ይህንን ላጫውታችሁ ብዬ ነው። ግን እሷም እንደ ህይወቴ ጥሩ ግንኙነት ያለንን በጣም ፍቅር የሆንንን አሁንም ግን ያው አስቸጋሪ ነገር ነው። ብቻዬን መስዋዕት ከፍዬ አሳደግኩልሻለሁ። ይሄኛውን አሁን አድጎ ይሄም የማይሰራው አይነት የወጥ አይነት የለም። ገንፎ ብቻ ነው የማይችለው እንጂ ዶሮ ገነጣጥሎ ይሰራል። ቲክቶክ ላይ ብትገቢ አንድ ቀን ጊዜ ኖሮሽ የሚሰራቸው ምግቦች ያስደንቅሻል። ይሄ ትንሹ ራሱ አሁንም በፍቅር ነን። ያው በእንደዛ አይነት ሁኔታ ትዳር አልባ ሆኜ ነው ቁጭ ያልኩት። የህይወትዬ ግፍ ነው እንዲያደረገኝ፣ ህይወትን የተጫወቅኩባት ነው እንዲያደረገኝ እያልኩ እያዘንኩ ግጥሞቼን እየጻፍኩ ቁጭ ብያለሁ እልሻለሁ።
አሁን
እና በዚህ ታሪክ ላይም አንድ ግጥም ጀባ አላችኋለሁ።
አሁን ሰላም ያለኝ ልጅ ስንት አመቱ ነው?
12፣ አሁን ግንቦት 3 12 ይሞላዋል።
እኮ አንተና የ12 አመት ልጅህ ብቻ ናችሁ ቤት ውስጥ የምትኖሩት አሁን? አላገባህም?
በቃ እናቴም ሞተች። አሁን 3 አመቷ ከሞተች። አበባዬ፣ እኔ ሴት አላውቅም። ብታምኑኝም ባታምኑኝም ገላዬ የሴት ገላ ነክቶ አያውቅም። በቃ ከሷ ከተለየ።
ስንት አመት ማለት ነው?
ሴት ጠፍቶ አይደለም።
ስንት አመት ማለት ነው?
ሞክሬም ነበር።
ለማ ስንት አመት?
ሞክሬ ነበር። 9 አመት አለፈኝ። በቃ አይምሮ ነው የሚወስነው። ሞክሬም ነበር። ልጄ ላይ መጥፎ አይነት አመለካከት ሳይባት ደህና ሁኚ ነው ያልኳት። ልጅቷ ምንም እንትን ሳንጀምር ላገባ ነበረ፣ ልጄን አሳድጋለሁ እንጂ ልጄን የምትበድል አላገባም በሚል ይጠንክርልኝ ብዬ ብቸኛ ነኝ እኔ፣ ብቸኛ በቃ እንጂ ሞልተዋል አሉ። በእርግጥ ከብዙዎች ጋር አወራለሁ ምን እላለሁ፣ ግን ለልጄ መስዋዕት መክፈል አለብኝ በሚል እስካሁን ብቸኛ ነኝ እኔ።
በህይወትህ ሶስት የፍቅር ታሪኮችን አሳልፈሃል ማለት ነው።
አዎ።
ሶስቱም የሚገርሙ።
ሌላም እዚቹ ጋር ሊጨምርልኝ ካልሽ ደስ የሚል አንዱ አጠር ያለች በፌስቡክ ተዋውቀን፣ ስሟን አልጠራም፣ በጣም የተደነቅኩበት፣ ዘመዶቿም ቤተሰቦቿም ያደነቁኝ፣ በፌስቡክ ተዋውቀን እኔ ልጄን ማሳደግ ነው የምፈልገው፣ ባል አልሆንሽም፣ ከሚስቴም አልቆረጠልኝም፣ ነገ ልንታረቅ እንችላለን፣ አላገባችም ነበር ይችኛዋ እያልኳት ተሳፍራ መጣች።
እኮ ከተዋወቃችሁ ከመጀመሪያው ጀምር፣ ከመጀመሪያው።
ከዳንግላ የሚባል ከተማ ጎጃም። የጀመረው እሺ።
አዎ ጀምረው።
እሺ።
ይሄ አግኝተን ነው።
ፌስቡክ ላይ ነው። እኔ ቲክቶክ ከመጣሁኝ ገና አንድ አመት ነው። ይሄ ሁለተኛው አካውንቴ ነው። ያኛው ይሄ ልጅ አሁን እንዳሁኑ አንቺ እንዳናገረሽ በቪዲዮ guest አስገብቼው ይወዱታል። ሲያናግር ለካ ቲክቶክ ማስጠንቀቂያ ይሰጣል። ማስጠንቀቂያ ደጋግሞ እየሰጠኝ 2-3 ቀን ሲገባ guest ሲዘጋብኝ ይችን ከፍቼ ነው እንደገና ያደገችልኝ እንጂ ፌስቡክ ላይ ነው የቆየሁት። በምጽፋቸው ግጥሞች ትማረካለች ልጅቷ በጣም፣ በቃ comment ምናምን ትሰጣለች እያለን መጀናጀን ጀመርን። አንተ ጥሩ ሰው ነህ፣ የትዳር ሰው ነህ፣ በቃ እኔን አግባኝ፣ ባገባሽ ደስ ባለኝ፣ ያውም የሰሜን ሴቶች ለትዳር ትሆናላችሁ ይባላል፣ ግን ከሚስቴ አልቆረጠልኝም። እንደገና እኔ ልጄን ማሳደግ ነው የምፈልገው፣ ስለዚህ አልሆንሽም ተይ። ሁልጊዜ የምነግራት ይሄንን ነው። እሷም ለምን እንደማይሆነው ይሆናል እያለችኝ 8 ወር ያህል አወራን። መጨረሻ ላይ ጠንከር አልኩባት። እኔ ሲቆርጥልኝ ወይ ማግባቷን ሳረጋግጥ ነይ እልሻለሁ ወይ እኔ እመጣለሁ እንጂ አይሆንም አልኩኝ። ሳትነግረኝ ምን ሳትል ዝም ብላ ተሳፍራ ሀረር ከች አለች ከጎጃም። ይሰማል አይደለ? አቡዬን አጣኋት።
መጥቻለሁ። ይቅርታ አልነበርኩም።
እኔም አቋረጥኩት እኮ ሳጣሽ።
የቱ ጋር እንዳቆምኩኝ ልንገርህ። እናንተ ለትዳር ትሆናላችሁ፣ ግን እኔ ከሚስቴ ጋር ያልቋጫሁት ነገር አለ። Anytime ልንታረቅ እንችላለን። እንደገና ደግሞ ልጅ አለኝ እሱ ጋር።
አዎ፣ አሁን እና እኔ አንድ አልቆረጠልኝም፣ አላገባችም፣ እሷን ነው የምፈልገው። እንደገና ልጄ መጠንከር ማደግ አለበት፣ አልሆንሽም፣ ህይወትሽ እንዳይበላሽ፣ እሷም ተስፋ አልቆረጠች መሆን አለበት እየተባባልን 8 ወር ተጀናጀንን። በኋላ እኔ ሁኔታዋ አላምር ሲለኝ አይ ይቅር በቃ ህይወትሽን ከማበላሸው ጊዜሽን ከኔ ጋር ከምትፈጂ እኔ አሁን ለማግባት ፍላጎቱ የለኝም፣ ሚስቴን ወዳታለሁ፣ አልቆረጠልኝም እያልኩሽ እምቢ ስላልሽኝ ይቅር ብዬ ስጽፍ መልስ አልሰጥ አልኩ። በቃ block አላረኳትም። ብትጽፍ መልስ አልሰጥም፣ ብትደውል አላነሳላትም።
ዝም ብላ ተሳፍራ ሀረር መጣች። በቃ ደፋር ልጅ ነች። መጣች። መታ ሀረር ነው ያለሁት፣ ስላሴ ቤተክርስቲያን የሚባል ቦታ ቆሜ ያለው ናና ውሰደኝ ብቻ ብላ ደወለች። እያሾፈች ነው እንደ እያልኩ ስል ተደጋገመ ስልኩ። ሲሄድ ቆማለች ሻንጣዋን ይዛ። ገረመኝ። ያመጣኋት እቴትዬ ጋ፣ ትልቋ እህቴ ጋ ቤት ወሰድኳት። እህቴ ቤት እንዴ ለምን ነው ቤት የማትወስደኝ? ብዙ ነገር አለ። ወንድ ቤት ዝም ብዬ ይዤሽ አልገባም፣ ወንድ ነኝ። የእህቴ ባል ሐኪም ነው። ምርመራ አድርገን ምን ብለን በስነ ስርዓቱ ነው። እነሱም ተቆጧት። እሺ ያለች እዛ እንድታድር አደረግኩ። በሶስተኛው ቀን ስልኳ ውስጥ ቀስ ብዬ አውጥቼ ወደ እናቷ ደወልኩኝ። ወላጅ እናቷ ጋር አንድ ሳላስቀር ዝቅዝቄ ነገርኩ። ልጃችሁ እኔ ጋ ነች፣ መምጣት ከፈለጋችሁ ኑ፣ ማግኘት ከፈለጋችሁ ደውላችሁ ላገናኛችሁ ብዬ ለእናቷ ደውዬ አገናኘሁ። እየበረረች እናቷ፣ አንድ አጎቷ፣ እህቷ መጡ። በዘጠነኛው ቀን ደረሱ። 9 ቀን እኔ ጋር ስታድር እቺ ልጅ ሀውዬ ሙች ሙች እልሻለሁ፣ ምንም አይነት ግንኙነት አልፈጠርንም። እጅግ አድንቀውኝ በጣም ታላቅ ሰው ነህ አንተ፣ በጣም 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 ማን አለችን የመሰለች ልጅ አሁን የሚተው ወንድ ማን አለ? በጣም ጀግና ነህ ብለው አድንቀው ልጃቸውን ይዘው ተመልሰው ሄደዋል እልሻለሁ። ያቺ ልጅ አሁን ጭሮ የሚባል ሀገር ሀረርጌ ውስጥ ዩኒቨርሲቲ ገብታ ሁለተኛ ዓመት ተማሪ ነች። እንዴት ታደንቀኛለች! ህይወቴን እኮ ይበላሽ ነበረ፣ ዩኒቨርሲቲም አልገባም ነበረ። አንተ እሺ ብለህ ብትይዘኝ ኖሮ ልጅ መውለድ ይመጣል እጨናገፍ ነበር። በጣም ጎበዝ ሰው ነህ እያለች ታደንቀኛለች። እንደዋወላለን። አሁን ሁለተኛ ዓመት ዩኒቨርሲቲ ተማሪ ነች። ይሄም ገጥሞኛል። ወዲያው ልጅቷ ከሄደችና 6 ወር ነው እንዲህ ከሆነ በኋላ ያቺ ሚስቴ አገባች። ቆጨኝ። ግን ያ የቆጨኝ ምንድን ነው፣ ማግባቷ ላይ ቀር ያቺ የመሰለ ልጅ አመለጠችኝ የሚል ነገር ውስጥ የቆጨኝ እንጂ ቅር አላለኝም። በወሰድኩት እርምጃ ህይወቷን ባለማበላሸት ያችን ልጅ በጣም እረካለሁ፣ ደስ ይለኛል። ይሄን በመፈጸሜ አይ በእውነትም እግዚአብሔርን ያስቀየምኩትን እግዚአብሔር በህይወት ጊዜ እግዚአብሔርን እያስደሰትኩ ነው የሚል ነገር በውስጤ እንዲያድር እንዲጭር ነው ያደረገብኝ። ይሄም አለ እልሻለሁ። ይህን ይመስላል እና ጀግና ሆኛለሁ ብዬ እንዳስብ አድርጎኛል።
አንተ
በዛች ልጅ ደስ የሚል ነገር ነው። አሁን ወደ ግጥሟ ልሂድልሽ። የሚስቴ ግጥም ነች። ዝግጁ ነሽ? ላንብበው? ጀምር በይኝ ስትፈልጊ።
ጀምር ጀምር አለው።
እሺ። አይ የፍቅር ነገር፣ አይ የፍቅር ነገር፣ ምን ይሆን ሰሞኑን ትዝ ትይኛለሽ፣ አንቺም ግን እንደኔ ታስታውሽኛለሽ። መቼም አትረሽኝም፣ መቼም አትረሽኝም፣ በሚገባ አምናለሁ። ብረሳ ብረሳ እኔ እረሳሻለሁ። አልበቃ ስትለን ጠባባ ጎጆአችን፣ የምንሯሯጠው የፍቅር ልፊያችን፣ joke የምናወራው በተራ በተራ፣ የኔና አንቺ ነገር መቼ ያልቃል ቢወራ። Walk እንውጣ እያልሽኝ ተቃቅፈን የምንዞረው፣ የትኛውን ትቼ የቱን ልዘርዝረው? አይ የፍቅር ነገር መቼ ያልቃል ቢነገር። እንቅልፍ እምቢ ሲልሽ እየቀሰቀስሽኝ እንላፋ እያልሽኝ የምትወስቅሽኝ፣ ደግሞ ሲፈልገን ማኩረፍ ማባበሉ እንደ ሕፃን ሲያደርገን፣ ደግሞ ለሴት ልጅ ልብ ከአንዲት ማንኪያ ቅቤ ፍጹም ለማትበልጠው፣ ከንፈሯን ሲስሟት ወዲያው ለምትቀልጠው እያልኩም ማበሽቅሽ እየኮረኮርኩሽ ደግሞ ማሳስቅሽ። አይ የፍቅር ነገር መቼ ያልቃል ቢነገር። እጡቶችሽ መሃል አገጬን ሸጉጬው ከንፈርሽን ጎርሼው ወይ አላርፈው ውጬው አልጠግብሽ እስከምል የምመጠምጥሽ፣ እያሸኮሸኩኝ የምለማመጥሽ አይሆንም ስትይ አይጣ ኩርፌ ደሞሺ ስትይ በሚያስገርም ፍጥነት ሲቀየር ደስታዬ ትዝ ይልሻል ፍቅሬ ትንሹ ልጃችን አልተኛም እያለሽ ጡቱን ባፉ ጎርሶ ወይ ጠብቶ አይጠባ እምቡር እምቡር ሲል አንጀት እያባባ እንደምንም ብለሽ አሻሽተሽ አሻሽተሽ በግድ አስተኝተሽ ፊትሽን ወደ እኔ ገና ስትዞሪ ጠረንሽን ሲያጣ እያለብን እሪ ከሞቀ ፍቅር ላይ ጮሆ ሲያቋርጠን ምቀኛ እያልሽው ተስፈንጥረሽ ዞረሽ ጡት የምታጎርሽው አይ የመጫት ነገር አሁንም መልሰሽ ደባብሰሽ ደባብሰሽ የተኛ ሲመስልሽ ቀስ ብለሽ በመዞር ከመጀመራችን ጮሆ ሲያቋርጠን አቤት ንዴታችን። እንዲህ እንዲያ እያልን ምንም ሳይሆንልን አቅፈን ስናባብል በተራ በተራ በማር አንደበቱ ከኛ ጋር እያወራ ወፎቹ ሲንጫጩ ለማብሰር መንጋቱን ምቀኛ እያልነው በወደደ እናቱን ፍቅር ሳናጣጥም ሌሊቱ ሲነጋ ቁርስ እንኳን ሳልበላ በንዴት የምሄደው እንጀራ ፍለጋ ትዝ ይልሻል ፍቅሬ የነበረን ሰላም የነበረን ደስታ ያንቺ ገላ በኔ የኔ ገላ ባንቺ ያገኙት እርካታ እኔ አይረሳኝም። ፊቴ ድቅን ሲል የፍቅርሽ ትዝታ ሁሌ ጽፈዋለሁ በቃል አልባ ጽሑፍ በውስጤ ዝምታ። አይ የፍቅር ነገር ዳግመኛ ቢመለስ እንዴት መልካም ነበር ይላል።
ወይኔ በጣም አሪፍ ግጥም ነው። የምር ጎበዝ ነህ፣ ገለጽከው ሁሉን ነገር።
በነገራችን ላይ እኔ ብትመጣ አሁንም ከነ ልጇ ብትመጣ በደስታ ነው የምቀበላት። ብትመጣልኝ በደስታ ነው የምቀበላት። ወልዳለች አሁን ከሌላ አዎ፣ ግን ያው ወልዳለችም ብትመጣ አሁንም እቀበላታለሁ።
ወይ ፍቅር እንግዲህ ፍቅር እንዲህ ነው።
በቃ።
አንተም ግን የራስህን ህይወት ብታይ ጥሩ ነው ለማ።
አሁን እያሰብኩ ነው። አሁን ግድ ይላል። እንዲያውም የኔ ነገር እኮ አያልቅም። ፈራች እንጂ ኩዌት የምትኖር አንድ ልጅ አለች። ብዙ አውርተናል። ብዙ ጥሩ ልጅ ነች፣ እጅግ በጣም ጥሩ።
እንዴት እንደተዋወቀ ኧረ
ሀቢባ ትዳረን አልኳት ከትላንት ወዲያ ነው።
ተዋውቃችሁ?
እሺ፣ ፌስቡክ ላይ ነው። እሷም ከእሷ ነው የመጣው። እችጎ በሰል በሰል ያለች ነች። 33 32 ዓመት አካባቢ ላይ ነች። በስደት 9 ዓመት በላይ አሳልፋለች። እዛ ነች። በቃ comment ኦቼ ይገርማቸዋል። የምጽፋቸው ግጥሞች ይገርማቸዋል። እዛ ፌስቡክ ላይ ለሴት ልጅ ብዙ ግጥሞች እጽፋለው፣ እታገላለው። ያ ማርኳት ከእሷው ነው የመጣው። ትዳር እንደሌለኝ ገልጻለው። ምን እላለው? አንድ ግጥም ጻፍኩኝ። ያገባም አገባ የሚያጨውም አጨ ለማ ብቻ ቀረ ጸጉሩን እየነጨ ብዬ የእኔ ግጥም አይደለም፣ እንዲሁ በዘልማድ የሚታወቅ ነው። ያችን ስ post እኔ ያለሁ ብላ comment ጻፈች። ከዛ በውስጥ መጣች። ጥሩ ማውራት ጀመርን። እጅግ መልካም መልካም ልጅ ነች። ሶስተኛ ዓመታችን አሁን ማለት ነው። ጥሩ አሁንም ጥሩ ጥሩ ሁኔታ ላይ ነው ያለ ነው። ችግሩ ምንድን ነው? ትንሽ ቀረች። ሰኔ እመጣለሁ ስትለኝ ያኛው ሰኔ ሲያልቅ፣ ጥር ላይ እመጣለሁ ስትለኝ ያኛው ሰኔ ሲደርስ፣ አሁንም ጥር ስትለኝ ጥሩም ሲያልፍ 3 ዓመት ሆነ። አሁን ከትላንት ወዲያ ነው voice የላኩላት። አሁን አመረርኩኝ። አንቺን እየጠበቅኩ እንግዲህ ይህን ስልሽ ፌስቡክ ላይ ድረውናል። ፎቶችንን አድርገን እኔ ማቀናበር አልችልም። ግጥሞች ስጽፍም ማዳም ቅመሞች ጋር ነው የምልከው ፎቶ። የአንቺንም ስልክ አሁን ፎቶሽን እልክና ግጥሙን በ voice በቴሌግራም እልክላቸዋለሁ። አቀናብረው ይሰጡኛል። መልሼ post አለሁ። የኔና የእሷን ፎቶ አድርጋ ቆሜ እንዲህ ጥቁር ሱፍ ለብሼ እሷ ሀገር ልብሷን አድርጋ ያን ፎቶ አቀናብራ ደስ የሚል አባባል አሁት ያልተፈቀደልኝ ነው ያገኘሁት ግን ካጣሁት ይበልጣል ምናምን የሚል ድምፅ ያለበት አቀናብራ አምጥታ ይሄው አገባው ብዬ ፌስቡክ ላይ በደንብ አድርገው ድረውናል። በቃ ፌስቡክ ላይ የሚያቀን በሙሉ ድረውናል፣ ያውቃሉ። አሁንም አለች፣ ቲክቶክ ላይ አለች። ይሄን እየሰማችም ይሆናል።
ሀቢባ ትዳረን አልኩና ከትላንት ወዲያ voice ላኩላት። በቃ ከዛ በኋላ የፈለገ ጊዜ ጠብቅ በይ፣ እጠብቃለሁ እስክጨርሽ የምትመጭበትን። ሀቢባ ቤት guest ላይ ገብተሽ እኔም ገብቼ አበባ እየረጩ ያጋቡን። ፈራች። እንግዲያው ከአሁኑ ሰኔ በኋላ አልጠብቅሽም ብዬ voice ድጋሚ ልኬላታለሁ። የአሁኑ ሰኔ ድረስ አያታለሁ። ማትመጣ ከሆነ በቃ እኔ እንዲሁ ላረጅ ነው እንዴ ታዲያ አበባዬ? እኔም አንድ ሰው ያስፈልገኛል እኮ።
ትክክል።
መወሰን መቻል አለብኝ።
ያልኩህ እኮ ካልመጣች የአሁኑ ሰኔ ድረስ ጠብቀካት እኔ ራሴ ነኝ የምድርክ።
በቃ ይሄ ግድ ይላል፣ ግድ ይላል። ልጄም ራሱ አግባ እያለኝ ነው። ዘመዶቼም እህቶቼም ሁሉም አግባ እያለኝ ነው።
አንተ በጣም ጥሩ
አግባ እየተባልኩ ነው።
በጣም ለሴት ልጅ
ግድ ነው። ሴት ልጅ መከበር አለባት።
ጎበዝ፣
ግድ ነው።
በጣም ጥሩ። ለሴት ልጅ ያለህ ክብር በጣም እኔ የማከብርህ ለሴት ልጅ ካለህ ክብር አንጻር ነው። እና ለማዬ በጣም ነው የምናመሰግነው ይሄን የመሰለ ጣፋጭ የፍቅር ታሪክህን ስላካፈልከን፣ ጣፋጭ ግጥምህን ስላሰማህን እናመሰግናለን።
ተባረኪልኝ፣ ክበሪልኝ እኔ ልጅ። አንቺን አይቀይርብን እግዚአብሔር፣ አንቺን ያኑርልን። አይናችን አይናችን እስትንፋሳችን ነሽ። አንቺን የሚጠሉ እግዚአብሔር ልቦና ይስጣቸው። ካሉም ያለም ሰው ይኖራል ብዬ አልገምትም። ያብዛሽ፣ ብዙ ሁኚ፣ በልጆችሽ ይካስሽ፣ ሰላምሽ ብዝት ይበልልኝ። ሀቢባን የምትወዱ ሁሉ ውድድ አደርጋችኋለሁ። ተባረኩ። አንቺና መማርዬን እድሜያችሁን ያርዝምልኝ። ሰላምሽ ብዝት ይበል።
አሚን አሚን። ለማዬ ወንድም ያመሰግናል።
አሜን። ደህና እደሩ።
እና ንገራት፣ አሳምነካት ይዘካት ና። እሺ።
አሜን። ደህና እደሩ። እሺ።
እሺ። ሰክሰስን follow እያደረጋችሁት guys፣ ትኬቱን ለመቁረጥ ሰክሰስን follow ማድረግ አለባችሁ። እናመሰግናለን። እሺ መዲ አንቺ ትቀድሚያለሽ፣ ግን የምስራች የህይወት ጉዳይ ነው ስላለች ነው አንዴ ላስቀድማት። እሺ።
እሺ ሀቡዬ፣ ችግር የለውም፣ ችግር የለውም።
እሺ።